ጤንነታችሁ ክፉኛ የሚያሳስባችሁ ከሆነ፣ የምርም የተረጋጋና ሰላማዊ ህይወትን መምራት የምትፈልጉ ከሆነ፣ የእውነት ንጽህና ነፃ ህይወትን መኖር የምትፈልጉ ከሆነ ለራሳችሁ አንድ ውለታ ዋሉ። እነርሱ ችግር እየፈጠሩባችሁ እናንተን እንደ ችግር ፈጣሪ፣ እየጎዷችሁ እነርሱ እንደተጎዱ፣ እያሳመሟችሁ እንዳሳመሟቸው ከሚያስቡ ሰዎች በፍጥነት ራቁ። ላለፈ የጋራ ታሪክ ብቻ ብላችሁ የዛሬና የወደፊት ህይወታችሁን አታበላሹ። ከሰው ጋር ስንኖር የሚሆነን እና የሚበጀን ሰው የመምረጥ ግዴታ አለብን። ካልሆነ ግን ራሳችንን ለብዙ ጥፋትና ቁስል አሳልፈን የምንሰጥ እንሆናለን። ችግር በማንም መቼም ሊፈጠር ይችላል። የሰው ልጅ አቅዶም ይሁን በአጋጣሚ ሊጎዳችሁ ይችላል። ዋናው ቁም ነገር ግን ለችግሩ ወይም ለጉዳቱ የምትሰጡት ምላሽ ነው። አንድ ወንዝ መፍሰሱን የሚያቆመው የተገደበ እንደሆነ ወይም የደረቀለት ብቻ ነው። እናንተም ችግሩን መፍታት የሚችሉት አንድም ከችግር ፈጣሪው ስትርቁ ወይም ዳግም ችግር እንዳይፈጠርባችሁ ስታሳስቡት ብቻ ነው። በፍቃዱ የሚጠቃ፣ ወዶ የሚጎዳ፣ አማራጭ አጥቶ ተጠቂ የሆነ ሰው አትሁኑ። ከጉዳት፣ ከበደል፣ ከጥፋት፣ ከከፋ ውድቀት ራሳችሁን ከልሉ፣ ራሳችሁን ጠብቁ። ህይወታችሁን በጥንቃቄ መርምሩ። ከማን ጋር ህይወታችሁን ለመምራት እንዳሰባችሁ በሚገባ ይወቁት። ከማንም በላይ የሰውን ልጅ ሊያጠፋ የሚችለው ብቸኛ ፍጡር ራሱ የሰው ልጅ ነው። አብዛኞቹ የዓለም አሁናዊ ችግሮች የተፈጠሩት በሰው ልጆች ነው። ብዙ ሰው ለህመም፣ ለስቃይ፣ በቀላሉ ለማይሽር የልጅነት ጠባሳ የሚዳረገው ገና እድሜው ሳይደርስ ብዙ ፈተናን፣ ብዙ ውጣ ውረድ የሚያየው ደጋግሞ ወድቆ የሚነሳው በሰው ምክንያት ነው። ስኬታችሁ እንደ እሾህ ከሚወጋው ሰው ጋር ሆናችሁ መቼም ስኬታማ ልትሆኑ አትችሉም። ዓላማችሁን ለመኖር መጣራችሁ ምቾት ከሚነሳው ሰው ጋር እየኖራችሁ መቼም ህልማችሁን ልትኖሩ አትችሉም። ከየትኛውም እርምጃችሁ በፊት የሚቀድመው አካባቢያችሁን ማጽዳትና ማስተካከል ነው። ወደ የትኛውም ከፍታ ለመውጣት የግድ ሸክም የሆኑ ክብደቶችን የመቀነስ ግዴታ ይኖርባችኋል። ራስን መጠበቅ፣ ዙሪያን ማጠር፣ ራስን መከለል ኩራት ወይም ንቀት አይደለም። ይልቅ እርሶ ራስን መውደድ፣ ራስን ማክበርና ራስን መግዛት ነው። የቅርብ ዘመዶች፣ ጓደኞች፣ የስራ ባልደረቦች፣ ቤተሰቦች ሊሆኑ ይችላሉ። ነገር ግን ለእያንዳንዳቸው የራሳቸው ገደብና ልኬት ያስፈልጋቸዋል። ሰው ጎድቶ እንደ ጎዳው የሚያስመስለው በፈቀድክለት ልክ ነው። ሰው አሰናክሎ ጥሎ በራስህ ጥፋት እንደወደክ የሚነግር ማንነትን ያወቀለት ነው። ከሰው ጋር በሰላምና በመከባበር መኖር ከፈለግ ሰውን አክብር፣ አንተም የሚከበር ማንነትን ፍጠር። ሁሌም እየተጠቁና እየተጎዱ መኖር ትልቅ እረፍት አልባ ስቃይ ነው። አዳኝ ፈጣሪ ነው። ከአጣብቂኝ የሚያወጣ አምላክ ነው። ነገር ግን አንተም የራስህን ድርሻ መወጣት ካልቻልክ እርሱ ሊረዳ አይችልም። የትኛውም ነፃነት ትግል አለው፣ ይፈትናል። እንዲሁ ሰላማዊና የተረጋጋ ህይወት መኖር ዋጋ ያስከፍላል። እርሱን ለማድረግ አታመንታም። በፍቃድ ለገዛ ሰላም ዘብ ቁም። እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። Inspire እንዳደረጋችሁ፣ አዲስ እይታ እንደፈጠረላችሁ፣ እንደጠቀማችሁ ተስፋ አደርጋለሁ። ትምህርቱ ላይ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ለዚህ ቻናል አዲሶች subscribe በማድረግ ቤተሰብ ይሁኑ። ነባሮች like፣ share ማድረግ እንዳይረሳ። ነገ በሌላ ሀሳብ በተመሳሳይ ሰዓት እስክንገናኝ ቸር ሰንብቱ።